ሰላም ውድ የቀላል እንግሊዝኛ ቤተሰቦች፣ እንደምናችሁ። በዛሬው ትምህርታችን የምናየው ስለምንወዳቸው እና ስለምንጠላቸው ነገሮች በእንግሊዝኛ እንዴት አድርገን ማውራት እንችላለን የሚለውን ነው። በንግግራችን ውስጥ የምንጠቀማቸውን አረፍተ ነገሮች በሙሉ በቀላሉ እናያለን ማለት ነው። ስለዚህ ማስታወሻችሁን እየያዛችሁ ተከተሉኝ። ወደ ትምህርታችን እንሂድ። መልካም ቆይታ ይሆንላችሁ። ስለዚህ የዛሬው ትምህርታችን talking about likes and dislikes ነው ማለት ነው። Likes ማለት የምንወዳቸው ነገሮች ናቸው። Dislikes ስንል ደግሞ የምንጠላቸው ናቸው። Talking about የሚለው ደግሞ ስለምንወዳቸውና ስለምንጠላቸው ነገሮች ማውራት ማለት ነው። Talking ማለት ማውራት ነው። ስለዚህ talking about likes and dislikes ስንል ስለምንወዳቸው እና ስለምንጠላቸው ነገሮች ማውራት እያልን ነው ማለት ነው። ስለዚህ የዛሬው ርዕሳችን ይሄ ነው። መጀመሪያ አጭር ንግግሮችን አይተን እንጀምራለን። Dialogue ይላል፣ ንግግሮች ማለት ነው። በሁለት ሰዎች መሀል የሚደረጉ ንግግሮች ናቸው። የመጀመሪያዎቹ A እና B የሚያደርጉት ንግግር ነው። ሁለተኛው ደግሞ ሌላ ንግግር ነው። A እና B የሚያደርጉት ማለት ነው። ስለዚህ እነዚህን አይተን ነው የምንጀምረው ማለት ነው። እንደተለመደው በዚህ በቅንፍ ውስጥ አድርጌ የጻፍኩት እንግሊዝኛ ንግግሩ እንዴት እንደሚነበብ ነው። አማርኛ ትርጉሙን ደግሞ በንግግሬ ነው የምነግራችሁ ማለት ነው። እናንተ ትጽፋላችሁ ማስታወሻችሁ ላይ። ስለዚህ እንጀምራለን። A ምን ይላል? "What is your favorite subject at school?" ይላል። ስለዚህ እያንዳንዱን እንተረጉማለን። አሁን የምንወደውን ነገር ነው የተጠየቅነው። Your favorite የሚለው የምትወደው የሚለውን ይገልጻል። ስለዚህ favorite ከተባለ የምንወደውን ነገር እየተጠየቅን ነው ማለት ነው። የመጀመሪያው ጥያቄ ነው። እንደምታየው ጥያቄ ምልክት አለበት። ስለዚህ A ጥያቄ እየጠየቀው ነው፣ የሚወደውን ነገር እየጠየቀው ነው። ስለዚህ የሚወደውን ምንድን ነው የጠየቀው? ምን ይላል እዚህ ጋር? Subject at school ይላል። School ማለት ትምህርት ቤት ነው። Subject ደግሞ የትምህርት ክፍል ነው። ስለዚህ የምትወደው የትምህርት ክፍል ምንድን ነው እያሉ ነው። ትምህርት ቤት ውስጥ የምትወደው የትምህርት አይነት ምንድን ነው እያሉ ነው። ስለዚህ subject ማለት የትምህርት አይነት ነው። ስለዚህ what is የሚለው ጥያቄን ለመጠየቅ የምንጠቀምበት ነው። ስለዚህ what is ብለን እንጀምራለን። Your favorite subject at school። ስለዚህ ትምህርት ቤት ውስጥ የምትወደው የትምህርት አይነት ምንድን ነው ብሎ ጠየቀው ማለት ነው። ስለዚህ B ሊመልስ ነው፣ የሚወደውን ነገር ሊመልስ ነው ማለት ነው። የሚወደውን የትምህርት አይነት ምን ብሎ ይጀምራል? My የኔ እያለ ነው። Favorite የምወደው አለ። ስለዚህ እኔ የምወደው አለ። Subject is English አለ። ስለዚህ subject የትምህርት አይነት አለ። Is English፣ English ነው ወይም እንግሊዝኛ ነው አለ ማለት ነው። ስለዚህ "My favorite subject is English" ብሎ ይመልሳል ማለት ነው። የምወደው የትምህርት አይነት እንግሊዝኛ ነው። ስለዚህ በዚህ መልኩ የምንወደውን ነገር ስንጠየቅ ወይም ደግሞ መጠየቅ እንችላለን። ስንጠየቅ ደግሞ በዚህ መልኩ እንመልሳለን ማለት ነው። ወደ ሁለተኛው ጋር ስንመጣ ምን አለው? A what are አለው። እዚህ ጋር ምንድን ነው የሚለየው? እዚህ ጋር is አልን፣ እዚህ ጋር ደግሞ are አልን። ስለዚህ what are አለው። Your favorite አልተቀየረም። እዚህ ጋር your favorite አሁንም የምትወደው ነገር እያሉ ነው። Sports አለው። እዚህ ጋር የሚለየው ምንድን ነው? What are የሚለው ነው። Are አለው እና መጨረሻ ላይ ደግሞ sports አለው። ያው የምትወደው ስፖርት ለማለት ነው። ነገር ግን እዚህ ጋር are ስላለ ስፖርቶች እያለ ነው፣ ብዙ አረገው ማለት ነው። ስለዚህ የመጀመሪያው is ሲለው አንድ ነገር ነው የጠየቀው። እዚህ ጋር ደግሞ are ሲለው የምትወዳቸው የስፖርት አይነቶች ብሎ በዛ አድርጎ ነው የጠየቀው። እዚህ ጋር አንድ ስፖርት ብቻ ቢሆን ለመጠየቅ ቢፈልግ አንደኛ ይሄንን is ያደርገው ነበረ። ሁለተኛ ደግሞ ስፖርት ብቻ ይል ነበረ። ነገር ግን እዚህ ጋር sports ብሏል። S ሲጨመር ቃል ላይ ማለት ነው። S ስንጨምር ብዙ ይገልጻል፣ ብዙ መሆኑን ይገልጻል። ስለዚህ sports ብለዋል። የምትወዳቸው የስፖርት አይነቶች ምንድን ናቸው ነው ያለው በአጭሩ ማለት ነው። ስለዚህ B ሲመልስ ምን አለ? I like አለ። Like አሁን እዚህ ጋር ምን ብሎ ነበር የመለሰው? ይሄኛው my favorite ነበር ያለው። እዚህ ጋር ደግሞ I like አለ። እዚህ ጋር የምወደው እያለ ነው። Like ማለት የሚወደው ነገር ማለት ነው። ያው ብዙ social media ላይም እንደምንጠቀመው፣ ፌስቡክ ላይም እንደምንጠቀመው like አረግን ሲባል ወደነዋል ማለት ነው አይደል? ስለዚህ like ማለት የምወደው ማለት ነው። ስለዚህ I like አለ። አሁን የሚወዳቸውን የስፖርት አይነቶች ሊጠቅስ ነው። የመጀመሪያው swimming አለ። Swimming እዚህ ጋር መጨረሻቸው ing የሆኑ ቃላቶች ስንጠራቸው የመጨረሻውን g አለመጥራት እንችላለን። ለምሳሌ swimming ይላል ሙሉ ለሙሉ ስናነበው፣ ነገር ግን g ን አጥፍተን swimming ብለን መጥራት እንችላለን። ንግግራችንን ስናሳምር ማለት ነው። ስለዚህ አብዛኛው ሰው g ን ይተውና swimming ብሎ ይጠራል ማለት ነው። ስለዚህ እኛም እንደዛ ብንጠራ ጥሩ ነው። ሌላ ደግሞ cycling ይላል and running ይላል። ስለዚህ and ማለት እና ማለት ነው። የትኛውም ቦታ ይህንን ካገኘነው እና ማለት ነው። And። ስለዚህ መጀመሪያ swimming አለ፣ ዋና ማለት ነው። ዋና እወዳለሁ አለ። ከዛ ቀጥሎ cycling አለ፣ ሳይክል መንዳት ማለት ነው። And እና running አለ። Running ደግሞ ሩጫ ነው። ስለዚህ የሚወዳቸውን ዘረዘረ ማለት ነው። ስለዚህ በሁለቱ ንግግሮች ላይ ወይም dialogue ኦች ላይ የምንረዳው ምንድን ነው? የምንወዳቸውን ነገሮች ለመናገር መጀመሪያ የምንጠቀመው አረፍተ ነገር my favorite ብለን መጀመር ነው፣ የምወደው ማለት ነው። ሌላ ደግሞ በአጭሩ I like ብለን መጀመር ነው ማለት ነው። ስለዚህ በሁለቱም መንገድ የምንወዳቸውን ነገሮች መናገር እንችላለን ማለት ነው። አሁን ደግሞ exercise ይላል ወይም መልመጃ ማለት ነው። ስለዚህ አሁን ያየነውን እናንተ ደግሞ ሁለቱን ትሞክራላችሁ ማለት ነው። ቀላል ነው። አብረን እናያለን። ነገር ግን ራሳችሁም እየሞከራችሁት ማለት ነው። ለእናንተ ትንሽ ጊዜ ሰጣችሁና እኔ መልሰዋለሁ። ስለዚህ የመጀመሪያው A ምን ይላል? What is your favorite food አለው። አሁን ምንድን ነው your favorite የምትወደው እንደተባለ እናውቃለን። አሁን የሚወደውን ምን እንደጠየቀው እንያ። ምን ይላል? Food ይላል መጨረሻ ላይ። Food ማለት ምግብ ማለት ነው። What is ማለት ለጥያቄ የምንጠቀመው ነው ብያችኋለሁ። Is ሲሆን አንድ ነገር ብቻ ነው የጠየቀው። Food አንድ ምግብ ብቻ የሚወደውን እንዲነግረው ነው የጠየቀው። ስለዚህ እንዴት አድርጎ ይመልሳል የሚለውን እናንተ ቅድም ባየነው መሰረት ሞክሩት ማለት ነው። አጀማመሩን እንኳን መሞከር አይከብድም። ስለዚህ your favorite ብሎ ነው የጠየቀው። ስለዚህ በመጀመሪያው ምላሽ መጀመሪያ ባየነው ማለት ነው፣ እዚህ ጋር በመጀመሪያው ንግግር ላይ ወይም በመጀመሪያው ምሳሌ ላይ እንዳየነው my favorite ብሎ ነው የጀመረው ማለት ነው። በሱ እንጀምራለን ማለት ነው። ስለዚህ በሱ ጀምረን ስንመልሰው ይሄ ይሆናል ማለት ነው። ምን ብሎ ይመልሳል? My favorite ይላል፣ food የምወደው ምግብ አለ፣ is እንጀራ ብሎ መለሰ ማለት ነው። ስለዚህ የምወደው ምግብ እንጀራ ነው ብሎ መለሰ ማለት ነው። ስለዚህ እንደዛ ነው። እንጀራ እንግሊዘኛ ትርጉም የለውም፣ የአማርኛ ቃል ነው። ስለዚህ ቀጥታ እንጀራ ተብሎ ነው የሚጻፈው እንደዚህ እንጂ የተለየ ስም የለውም ማለት ነው። ሁለተኛው ምሳሌ ምን ይለዋል? What is አልተቀየረም። አሁንም your favorite አሁንም የምትወደውን ብሎ እየጠየቀው ነው። መጨረሻ ላይ drink አለው። Drink ማለት መጠጥ ማለት ነው። የምትወደው መጠጥ ምንድን ነው ብሎ እየጠየቀው ነው። መጀመሪያ ምግብ ነው የጠየቀው፣ አሁን ደግሞ መጠጥ። ስለዚህ ይህንንም ሞክሩት ማለት ነው። ወይ ቪዲዮን አቁሙና በራሳችሁ ሞክራችሁት ከዛ የምትሳሳቱት ካለም ታስተካክላላችሁ። ስለዚህ ምን ብሎ ይመልሳል? B my favorite እንደተለመደው my favorite ብሎ መጀመር ይችላል። Drink የምወደው መጠጥ is coffee አለ ማለት ነው። Coffee ማለት ቡና ማለት ነው። Coffee ብሎ መለሰ ማለት ነው። ስለዚህ በቀላሉ አሁን ምንድን ነው የተማርነው? የምንወደውን ነገር ለመናገር my favorite ብለን መጀመር እንደምንችል አይተናል። እና ደግሞ በቅድሙ ላይ እንዳየነው I like ብለን መጀመርም እንችላለን። እዚህ ጋር ስንጠየቅ ሁለቱም ምሳሌዎች ላይ what's your favorite food ስንባል I like እንጀራ ብለን መመለስ እንችላለን። ወይም ደግሞ እዚህ ጋር what's your favorite drink ስንባል I like coffee ብቻ ብለን መመለስ እንችላለን። ስለዚህ የራሳችን ምርጫ ነው። ሁለቱንም መጠቀም እንችላለን።
ነገር ግን በእንግሊዝኛ ቋንቋ ውስጥ የምንወዳቸውን ነገር ለመግለጽ በጣም ብዙ አይነት አረፍተ ነገሮችን ነው የምንጠቀመው። አሁን ያየናቸው ሁለቱ መንገዶች ማለትም my favorite ወይም I like ብለን የምንጀምርበት መንገዶች በጣም ቀላሎቹ ወይም መጀመሪያ ወይም ለጀማሪዎች የሚሆን አረፍተ ነገሮች ናቸው። ስለዚህ ዛሬ ግን እኔ ማሳያችሁ ማለት ነው ብዙ አይነት አረፍተ ነገሮች አሉ። በጣም በተለመዱትን የምንጠቀማቸውን ሰዎችም የሚጠቀሟቸውን አረፍተ ነገሮች ነው ማሳያችሁ ማለት ነው። ስለዚህ ሁለቱ ብቻ ይበቃናል። በእነዚህ ብቻ መግለጽ እንችላለን ወይም መግለጽ እንፈልጋለን፣ ሁለቱ ብቻ ይበቃናል የምትሉ ቪዲዮውን እዚህ ጋር ታቆማላችሁ ማለት ነው። ወይም ደግሞ ሁሉንም አረፍተ ነገሮች ማወቅ እንፈልጋለን፣ እንግሊዘኛ ንግግር ውስጥ የምንጠቀማቸውን በሙሉ ማወቅ እንፈልጋለን የምትሉ ደግሞ አብረን እንቀጥላለን ማለት ነው። ስለዚህ ትንሽ በዛ ይላሉ፣ ነገር ግን በቀላሉ ነው ማሳያችሁ። ቀላል ናቸው። ዛሬ ከሰዓት አንጻር ስለምንወዳቸው ነገሮች እንዴት እንደምናወራ ብቻ ነው የምናየው። በሚቀጥለው ክፍል ትምህርታችን ደግሞ ክፍል 2 አድርገን የምንጠላቸውን ነገሮች ለብቻ እናያለን ማለት ነው። እነሱ እንዴት አድርገን እንደምንናገር። ስለዚህ ወደ እነሱ እንሄዳለን ማለት ነው። ስለዚህ expressing likes ይላል፣ የምንወዳቸውን ነገሮች መግለጽ ማለት ነው። ከመጀመሪያው እንጀምራለን ማለት ነው። ይሄ ያየነው ነው I like የሚለው ማለት ነው። ስለዚህ በሁለት ምሳሌዎች እያደረግን እዚሁ እያየነው እንሄዳለን ማለት ነው። ስለዚህ I like የሚለው ቅድም ያየነው ነው፣ አይከብድም። I like የምወደው የሚለውን like የሚለውን ቃል ከዚህ በፊት ስለምናውቀው አይከብደንም ማለት ነው። ስለዚህ ምሳሌዎችን እንያ። የመጀመሪያው ምሳሌ የተሰመረበት መስመር መስመር ያለው የምንጠቀመውን ንግግር ለማሳየት ነው። እዚህ ጋር መጀመሪያ የምናየው I like በሚለው ነው። ስለዚህ I like የሚለው የተሰመረበትን እያያችሁ ማለት ነው። ስለዚህ ምን ይላል? I like red roses ይላል። እዚህ ጋር አለላችሁ እንዴት እንደሚነበብ እሱን እያያችሁ መከተል ትችላላችሁ አብራችሁኝ። I like red roses። I like የሚለው የምወደው ማለት ነው። ሁሌም እኛ ስለ ራሳችን ስናወራ I ብለን ነው የምንጀምረው። I ማለት እኔ ማለት ነው። ስለዚህ I ብለን ሁሉንም አረፍተ ነገር እንጀምራለን። I like አለ እኔ የምወደው፣ red፣ red ማለት የቀለም አይነት ነው። የቀለማት ቪዲዮዎች ላይ አይተናል። የቀለማት ትምህርት ላይ red ማለት ቀይ ቀለም ማለት ነው። ከዛ ቀጥሎ roses አለ። ሮዝ ማለት አበባ ማለት ነው። ሮዝ አበባ እንደምንለው። ስለዚህ roses ሲል በዛ እያደረገ ነው። S መጨረሻ ላይ ጨምሮበታል። ስለዚህ red roses ማለት ቀይ አበባዎችን እወዳለሁ እያለ ነው። ሌላ ደግሞ I like ብሎ swimming አለ። Swimming ቅድም ያየነው ቃል ነው። ለማስታወስ ሞክሩ። የስፖርት አይነት ነው ብለን አይተናል። ስለዚህ swimming ብለን ግን ትተን swimming ብለን መጥራት እንችላለን። ዋና ማለት ነው። ስለዚህ I like swimming ማለት እንችላለን። ዋና እወዳለሁ ብለን ማውራት እንችላለን ማለት ነው። ወደሚቀጥለው ንግግር እንምጣ፣ ወይም የሚቀጥለው የምንጠቀመው ማለት ነው። ሌላው ምንድን ነው? I love ይላል። ይሄንንም አብዛኞቻችን የምናውቀው ቃል ነው። Love ማለት ፍቅር የሚለው ቃል ነው። ስለዚህ I love ስንል ይሄም የምወደው እያልን ነው። I like እና I love የሚለየው love ሲሆን ጠንከር ይላል፣ ወይም like ስንል ደስ የሚለኝ የሚል ትርጉም ይኖረዋል። Love ሲሆን ደግሞ የምወደው ይሆናል ማለት ነው። ስለዚህ love ከ like የሚበልጥ ስሜት ነው ማለት ነው። ስለዚህ I love ይላል። ከዛ cats ይላል። Cats ድመት ማለት ነው። Cat ድመት ነው። S ሲጨመርበት ድመቶች ማለት ነው። ብዙ ድመቶች። ስለዚህ I love cats ማለት ያው ድመቶችን እወዳለሁ፣ ድመት እወዳለሁ እያለን ነው። ሌላ ደግሞ I love ብሎ eating ice cream ይላል። Ice cream ያው የምናውቀው ice cream ነው። Eating ማለት መብላት ማለት ነው። ስለዚህ ice cream መብላት እወዳለሁ እያለ ነው። ስለዚህ ወይም ደግሞ ይሄን eating የሚለውን ትተነው I love ice cream ማለትም እንችላለን። Ice cream ን እወዳለሁ እያለ ነው። Ice cream እወዳለሁ ማለት ይቻላል። ወይም ደግሞ ice cream መብላት እወዳለሁ ማለት ይቻላል ማለት ነው። ስለዚህ ሁለተኛ የምንጠቀመው ንግግር I love የሚለው ነው። እነዚህን ንግግሮች በቢጫ ያሉትን ማለት ነው ከጀመርን በኋላ የምንፈልገውን ነገር ማስከተል እንችላለን። እዚህ ጋር ሰዎችንም ከፈለግን I like you ማለት እንችላለን። You ማለት አንተ ወይም አንቺ እያልን ነው።
ለሁለቱም ጾታ ይሆናል። I like you ያው ደስ ትለኛለህ ወይ ደስ ትይኛለሽ ማለት እንችላለን። I love you እወድሻለሁ ወይም እወድሃለሁ ማለት እንችላለን። ስለዚህ እዚህ ጋር ነጥብ ነጥብ ያለው ላይ የምንፈልገውን የምንወደውን ከሰው ጀምሮ ቁሳቁስ ሊሆን ይችላል፣ እንስሳትንም የፈለግነውንም ድርጊቶችን ሊሆን ይችላል። እንደዚህ እንደ ዋና swimming የምንለው የፈለግነውን ነገር ማስገባት እንችላለን ማለት ነው። ሌላ የምንጠቀመው ደግሞ I እኔ እያልን ነው። ሁሌም I ን መጀመር አለብን። I ብለን ንግግራችንን ስለ ራሳችን የምናወራ ከሆነ ብቻ ማለት ነው። I adore ይላል። I adore ይሄም የምወደው እያልን ነው። Adore እና love ተቀራራቢ ትርጉም ነው ያላቸው። ሁለቱም ምወደው ምወደው የሚሉ ናቸው። I adore ሲሆን ግን ያ የምንወደውን ነገር ሰው ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ከአክብሮት ጋር በጣም የምናከብረው የምናደንቀው ነገር ይሆናል ማለት ነው። ስለዚህ I adore ሲባል ፍቅር ከአክብሮት ጋር ወይም ከአድናቆት ጋር ይጨመርበታል ማለት ነው። ምሳሌዎችን እንያ። የመጀመሪያው I adore fashion ይላል። I adore fashion፣ ያው ፋሽን ማለት ያው ፋሽን ተከታይ እንደማለት ነው። ስለዚህ ፋሽን እወዳለሁ፣ ለፋሽን አክብሮት አለኝ፣ የፋሽን አድናቂ ነኝ እያለ ነው ማለት ነው። I adore fashion ሲል። ሌላው ደግሞ I adore reading poetry ይላል። Reading poetry እዚህ ጋር ያነበባችሁ ማለት ነው። I adore reading ማለት ማንበብ ማለት ነው። Poetry ደግሞ ስነ ግጥም ማለት ነው፣ ግጥም ማለት ነው። ስለዚህ I adore reading poetry ማለት ግጥም ማንበብ በጣም እወዳለሁ ማለት ነው። ስለዚህ እንደዚህ እያለን መጠቀም እንችላለን። I adore የሚለው ለሰውም መጠቀም እንችላለን። I adore you ብንል ያው በጣም እወዳለሁ፣ አከብርሃለሁ እያልን ነው ማለት ነው። ስለዚህ ሶስቱንም ለሰዎች መጠቀም እንችላለን። አሁንም እንቀጥላለን። ሌላ የምንጠቀመው I፣ አሁንም I ብለን የምንጀምረው እያስተዋላችሁ am crazy about የምንለው ነው። I am crazy about ብለን እንቀጥላለን ማለት ነው። የምንወደው ነገር ይሄ I am crazy about ስንል ነጠላ ትርጉሙን ስናይ crazy የሚለው እብድ እንደማለት ነው። ስለዚህ I'm crazy about ስንል በጣም ከፍተኛ የሆነ መውደድ ወይም ፍቅር ነው ማለት ነው። I'm crazy about ስንል በቃ በጣም የምንወደው ነገር ነው። ከቅድም ካየናቸው ንግግሮች የበለጠ ነው ማለት ነው ይሄ ስሜቱ። ስለዚህ ምሳሌውን ስናይ am ይላል። እዚህ ጋር ልዩነት አለው እንደምታዩት እዚህ ጋር I አለ። ከዛ በመቀጠል ክፍተት ያደርግና A እና M አለው። እዚህ ጋር ስናይ ግን I ብሎ ከላይ ምልክት አለችው፣ ከዛ M ይላል። ሁለቱም ተመሳሳይ ነው። ትርጉማቸውም ይዘታቸውም ተመሳሳይ ነው። ልዩነቱ ምንድን ነው? ይሄኛው ሲያጥር ነው እንደዚህ የሚሆነው። A ን እናወጣና፣ ይቅርታ፣ A ን እናወጣና በዚህኛው ምልክት እንተካዋለን። ስለዚህ I am የሚለው በአጭሩ am እናደርገዋለን። ይሄ እንግሊዘኛ ንግግር ላይ የተለመደ ነው። ነገሮችን ማሳጠር ማለት ነው። ለንግግር እንዲመች ነገሮች ያጥራሉ። ስለዚህ ይሄኛውን ስንጠራው I ን ለብቻ I አልን፣ ይሄን ለብቻ am am ብለን ጠራን። ነገር ግን እንደዚህ አጥሮ የተቀመጠ ጽሁፍ ቀጥታ am ብቻ ነው የምንለው። ስለዚህ ከዚህ በኋላ የምናያቸውን ምሳሌዎች በሙሉ am am እያልኩኝ ነው የምንሄደው። ስለዚህ በዚህ መልኩ እየተረዳችሁ ሂዱ ማለት ነው። ስለዚህ I am ብንልም ተመሳሳይ ነው፣ am ብንልም ንግግራችንን አሳመርን እንጂ የሚለውጠው ነገር የለም ማለት ነው። ስለዚህ ምሳሌውን ስናይ I'm crazy about ይልና cycling ይላል። ቅድም አይተነዋል ይህን ቃል። Cycling ማለት ሳይክል መንዳት ማለት ነው። ስለዚህ ሳይክል መንዳት በጣም እወዳለሁ እያለ ነው። Like crazy ነኝ እያለ ነው። በጣም ከመጠን በላይ ነው የምወደው እያለ ነው። ስለዚህ በዚህ መልኩ እየገለጸ ነው። ሌላ ምሳሌ ስናይ I'm crazy about music ይላል። Music ማለት ሙዚቃ ማለት ነው። Music። ስለዚህ ለሙዚቃ እብድ ነኝ ወይም ደግሞ በጣም በጣም እወዳለሁ እያለ ነው። ስለዚህ I'm crazy about ስንል በዚህ መልኩ መረዳት ይኖርብናል ማለት ነው። በጣም በጣም እንደሚወድ ነው ያን ነገር ማለት ነው። ስለዚህ crazy የሚለውን ብቻ አይተን እብድ ብለን ማሰብ የለብንም ማለት ነው። እዚህ ጋር ትርጉሙ በጣም በጣም እወዳለሁ የሚለውን ለመግለጽ ነው። ስለዚህ እንደዚህ አይነት ንግግሮችን ስናይ ወይም ደግሞ ስንጠቀም ከፍተኛ ፍቅር ላለን ነገር ነው የምንጠቀመው ማለት ነው። ሌላ ደግሞ ከቅድሙ ጋር ተመሳሳይ ትርጉም ያለው ማለት ነው። I am ወይም I'm ይላል እዚህ ጋር፣ I'm ብቻ፣ I'm mad about የሚለው ነው። ከቅድሙ ጋር የሚለየው mad የሚለው ብቻ ነው። እዛ ላይ crazy ብሎ ይለዋል። ሁለቱም ትርጉማቸው በጣም በጣም እወዳለሁ ማለት ነው። ስለዚህ ይሄንንም I'm mad about that boy ይላል። That boy፣ boy ማለት ወንድ ማለት ነው። That boy ስንል ያኛው ልጅ እያልን ነው። ስለዚህ I'm mad about that boy ስንል ያን ልጅ በጣም በጣም ነው የምወደው እያልን ነው። በጣም ከፍተኛ በሆነ ፍቅር ማለት ነው። ሌላ ምሳሌ ስናይ I'm mad about basketball ይላል። እዚህ ጋር basketball ይላል። የቅርጫት ኳስ ማለት ነው basketball። ስለዚህ ለቅርጫት ኳስ በጣም ከፍተኛ ልዩ የሆነ ፍቅር አለኝ እያልን ነው። ስለዚህ ይሄኛውንም ንግግር መጠቀም እንችላለን ማለት ነው። ሌላ ደግሞ I enjoy የምንለው ነው። I enjoy ብለን የምንወደው ነገር ማስከተል ነው። ምሳሌውን ስናይ I enjoy cooking ይላል። Cooking ማብሰል ማለት ነው። Cooking ማለት I enjoy የሚለው ትርጉሙ ምንድን ነው? ደስ ይለኛል ወይም በጣም ያስደስተኛል ማለት ነው። ወይም ያዝናናኛል እያለን ነው። ስለዚህ I enjoy የሚለው ይሄን ትርጉም ይኖረዋል ማለት ነው። ያስደስተኛል ወይም ያዝናናኛል። ስለዚህ I enjoy cooking፣ ስለዚህ ማብሰል ደስ ይለኛል፣ ያዝናናኛል እያለ ነው። ስለዚህ በዚህ መልኩ ይህንንም መጠቀም እንችላለን። ሌላ ምሳሌ I enjoy playing football ይላል። Playing football፣ playing ማለት መጫወት ማለት ነው። Play መጫወት ነው። Playing ሲሆን ድርጊቱን እያሳየ ነው። መጫወት ደስ ይለኛል እያለ ነው። ምን? Football። Football ማለት ደግሞ እግር ኳስ ማለት ነው። Ball ኳስ ማለት ነው። Foot የእግር ማለት ነው። Foot ማለት እግር ነው። Football ሲሆን የእግር ኳስ ይሆናል። ቅድም ያየነው ላይ basket ball ነው ያልነው። Ball ኳስ ነው ብለናል። Basket ቅርጫት ነው። ስለዚህ ይሄ የቅርጫት ኳስ እያልን ነው። ስለዚህ I enjoy playing football ማለት ኳስ መጫወት ደስ ይለኛል፣ ያዝናናኛል እያለ ነው። ሌላው ንግግራችን ደግሞ I'm keen on የሚለው ነው። I'm keen on፣ ይሄ ደግሞ ትርጉሙ ምንድን ነው? ያስደስተኛል ወይም ደግሞ ይመስጠኛል እያለን ነው። በጣም ያስደስተኛል ወይም ይመስጠኛል የሚለው ነው ትርጉሙ። I'm keen on playing games ይላል። Playing ምን ብለናል? መጫወት። Games ደግሞ ጨዋታዎች ማለት ነው። Games ማለት የምንጫወታቸው ጨዋታዎች እንዳለ games ይባላሉ። ስለዚህ ጨዋታዎችን መጫወት ደስ ይለኛል ማለት ነው። Game ማለት የተለያዩ ከሰዎች ጋር የምንጫወታቸው ነገሮች ሊሆን ይችላሉ። በስልክ፣ በ application፣ በስልክ ላይ የምንጫወታቸው game ኦች ሊሆን ይችላሉ ወይም ጨዋታዎች ማለት ነው። በእርግጠኝነት ሁላችንም እናውቃቸዋለን። ስለዚህ I'm keen on playing games ማለት ደስ ይለኛል፣ መጫወት በጣም ያስደስተኛል፣ game ኦችን መጫወት ደስ ይለኛል፣ ያስደስተኛል፣ ይመስጠኛል እያለ ነው ማለት ነው። ሌላ ምሳሌ እንጨምር። I'm keen on gardening ይላል። Gardening፣ ይሄ ደግሞ gardening ማለት አትክልት መትከል፣ መኮትኮት፣ ጓሮ ውስጥ የሚሰሩ ነገሮች ማለት ነው gardening ማለት። ስለዚህ I'm keen on gardening ማለት እነዚህ አትክልቶችን መንከባከብ ደስ ይለኛል እያለን ነው። ስለዚህ ወደሚቀጥለው እንሄዳለን። እስካሁን አብራችሁን ካላችሁ በእርግጠኝነት እዚህ ጋር የምንማረው በጣም ጠቃሚ ነገር እንደሆነ ትረዱታላችሁ። ይህን ቪዲዮ ዩቲዩብ ለብዙ ሰዎች እንዲያደርስ እና ብዙ ሰዎች እንዲማሩበት like ማድረግ እንዳትረሱ፣ እንዲሁም ደግሞ አስተያየታችሁን comment ላይ አስቀምጡ። በዚህ መልኩ ዩቲዩብ ለብዙ ሰው ያሰራጨዋል ማለት ነው። ወደሚቀጥሉት ንግግሮች እንሄዳለን። እዚህ ጋር የምናየው ምን ይላል? I'm into ይላል። I'm into። I'm into ማለት ደግሞ አንድ ነገር በጣም ይመስጠኛል ወይም ያስደስተኛል ማለት ነው። ከዚህ ጋር ተመሳሳይ ተቀራራቢ ትርጉም ነው ያለው ማለት ነው። ምሳሌውን ስናይ የመጀመሪያው I'm into making music ይላል።
Music የሚለውን ቅድም አይተነዋል፣ ሙዚቃ ብለናል። ስለዚህ እሱ እንዳትረሱ። Making ማለት መስራት ማለት ነው። ስለዚህ I'm into making music ስንል ሙዚቃ መስራት በጣም ያስደስተኛል ወይም ይመስጠኛል ማለት ነው። ሙዚቃ መስራት በቃ በጣም ነው የምወደው ወይም ደግሞ ያስደስተኛል እያለ ነው። ሌላ ደግሞ I'm really into fashion አለን። ቅድም ፋሽን ፋሽን ነው ብለናል። ሌላ የተጨመረው ምንድን ነው? Really የሚለው ነው። እዚህ ጋርም የለም። Really የሚለው የትም ቦታ ስናስገባው ጠበቅ ያለ ወይም ከፍ ያለ ስሜትን ይገልጻል። Really ስንል ከምር እያልን ነው። ቀጥታ ትርጉሙን ስናየው really ማለት ከምር ማለት ነው፣ ከልቤ እያልን ነው። ስለዚህ የትኛውን ቦታ ማስገባት እንችላለን really የሚለውን ማለት ነው። ንግግራችንን ጠንከር ማድረግ ከፈለግን really የሚለውን መጨመር እንችላለን። ስለዚህ እዚህ ጋር I'm really into fashion ሲል ከምሬን ከልቤን ፋሽን በጣም ይመስጠኛል እያለ ነው። ስለዚህ ይሄ ጠንከር ያለ አገላለጽ ነው ማለት ነው። ሌላ የምንጠቀመው ንግግር I have a soft spot for ይላል። እዚህ ጋር የምናገኘው ዋናው ቃል soft spot የሚለው ነው። Soft spot ማለት ቀጥታ ስንተረጉመው ስስ ጎኔ እንደማለት ነው። ስለዚህ I have a soft spot for ስንል I have ማለት አለኝ እያልን ነው። ስስ ጎን ለዚህ ነገር በጣም እወደዋለሁ እያልን ነው። ያ ማለት ስስ ጎኔ ነው ይሄ ነገር ስንል አንድን ነገር በጣም ከመጠን በላይ የምንወደው ነገር ማለት ነው። ለምሳሌ እንያ በምሳሌ I have a soft spot for ሳራ ይላል። ለሳራ ያው ሳራ ስስ ጎኔ ናት ወይም ደግሞ ለሳራ ከፍተኛ የሆነ ፍቅር አለኝ እያለ ነው። ስለዚህ በዚህ መልኩ እንዲህ የምንወዳቸውን ሰዎች ወይም የምንሳሳላቸውን ሰዎች በዚህ መልኩ መግለጽ እንችላለን። ስለዚህ I have a soft spot for ሳራ ካልን ሳራን በጣም እንደሚወዳት፣ በእሷ ከመጣበት ሰው ምንም ነገር እንትን እንደማይል ማለት ነው። በእሷ አትምጡብኝ እያለ ነው። ስለዚህ በጣም እንደሚወዳት በዚህ መልኩ መግለጽ እንችላለን። ሌላ ደግሞ I have a soft spot for puppies ማለት እንችላለን። Puppies ማለት ትናንሽ ቡችላዎች ናቸው። ስለዚህ ለቡችላዎች ወይም ትናንሽዬ ውሻዎች ማለት ነው። ለነሱ soft spot አለኝ ማለት በጣም ነው የምወዳቸው ማለት ነው። በእነሱም አትምጡብኝ እያልን ነው። ስለዚህ ይህም በጣም የምንወደውን ነገር አትምጡብኝ ለማለት ወይም ስስ ጎኔ ናት፣ በእሷ የመጣብኝ ለማለት ከፈለግን ይሄን ንግግር መጠቀም አለብን ማለት ነው። ወይም እንችላለን፣ ይሄን ንግግር መጠቀም እንችላለን። ሌላ I'm interested in፣ ይሄን በቅንፍ ውስጥ ያለውን አንዴ ተዉትና I am ወይም I'm interested in የሚለውን እንያ። I am እዚህ ጋር I am ያው ሰፋ አድርጌ ፈትቼ ስለጻፍኩት ነው። Am ማለት እንችላለን። I am interested in football ይላል። Interested in ማለት ይመስጠኛል ማለት ነው። በአጭሩ ይመስጠኛል እያለን ነው፣ ወይም ደግሞ ያስደስተኛል እያለን ነው። ስለዚህ football ምን ብለናል? እግር ኳስ። ስለዚህ I'm interested in football፣ Football ይመስጠኛል፣ እግር ኳስ ይመስጠኛል በአጭሩ። ሌላ interested ከማለታችን በፊት ወይም I am ወይም ደግሞ I'm ካለን በኋላ ንግግራችንን ጠንከር ማድረግ ከፈለግን really እናስገባለን። ከምሬ ነው። Very እዚህ ጋር አለ። Very በጣም እያልን ነው። Quite ተመሳሳይ ነው። ይሄም quite interested ብለን መናገር እንችላለን። ስለዚህ ምን ይላል? I am quite interested in the movie ይላል። In the movie፣ movie ፊልም ነው ወይም ደግሞ ፊልም ነው። Movie ማለት ፊልም ነው። ስለዚህ ፊልሙ በጣም መስጦኛል እያለ ነው እዚህ ጋር። I'm quite interested in the movie አለ ማለት ነው። ይሄንን the የሚለውን አጥብቀን አንጠራውም። The ብለን እኔ ስናገር ስሙኝ፣ I'm quite interested in the movie፣ in the movie እንላለን። The ብለን ማጥበቅ የለብንም። In the movie ብለን ላላ አርገን እናወራለን ማለት ነው። ይሄንን በልምምድ ነው። In the movie። ሌላ ደግሞ ቀላሉ ቅድም I love እያልን ሰርተናል። ምወደው ምወደው እያልን really ስናስገባ ጠበቅ እያደረግነው ነው ወይም ከምሬን ከልቤን ነው እያልን ነው። ስለዚህ ይህንን ማስገባት እንችላለን የትም ቦታ ብያችኋለሁ። ስለዚህ I really love ይላል። ቀጥሎ ምን አለ? My wife። Wife ሚስት ነው። My የኔ ነው። ስለዚህ I really love my wife ሲል ሚስቴን ከልቤ እወዳታለሁ እያለ ነው።
ስለዚህ ጠንከር ማድረግ ከፈለግን really ማስገባት እንችላለን። ሌላ የምናየው ንግግር I'm a big fan of ይላል። I'm a big fan of ይላል። A big fan፣ fan ማለት አድናቂ ማለት ነው። አድናቂ ነኝ። Big ሲሆን ደግሞ ከፍተኛ አድናቂ ነኝ እያልን ነው። Big ትልቅን ነገር ያሳያል። ትልቅ አድናቆት እንዳለው ነው big የሚገልጸው። ምን ይላል እዚህ ጋር? I'm a big fan of football። ይሄንን ራሳችሁ መተርጎም ትችላላችሁ። I'm a big fan of ማለት ከፍተኛ አድናቆት አለኝ ነው የሚለው ትርጉሙ። Football ብዙ ቦታ ጠቅሼዋለሁ። ስለዚህ ይህንን ራሳችሁ መተርጎም ትችላላችሁ። I'm a big fan of football ማለት በአጭሩ እግር ኳስ አድናቂ ነኝ እያልን ነው። ለእግር ኳስ ከፍተኛ አድናቆት አለኝ እያልን ነው ማለት ነው። ስለዚህ ይህንን መጠቀም እንችላለን። አብዛኛውን ጊዜ ይህንን አድናቂ የሚለውን የምንጠቀመው ለምንድን ነው? ሁላችንም እንደምናውቀው ለስፖርት ወይም ደግሞ ለአርቲስቶች፣ ታዋቂ ለሆኑ አርቲስቶች እንጠቀማለን። ለተለያዩ ሰዎች ማለት ነው። ታዋቂ ለሆኑ ሰዎች፣ ለጸሐፊዎች ሊሆን ይችላል፣ እንጠቀማለን። ስለዚህ I'm a big fan of ስንል ሁሌም አድናቂ ነኝ እያልን ነው። ስለዚህ አንድን ሰው ወይም ነገር እንደምናደንቅ ለመናገር ይሄን ንግግር ነው የምንጠቀመው፣ I'm a big fan of የሚለው። ሌላው ደግሞ መጀመሪያ የምንወደው ነገር ከፊት ለፊት እናስቀድምና መጨረሻ ላይ makes me happy እንላለን። Makes me happy፣ happy ማለት ደስተኛ ነው። ስለዚህ ደስተኛ ያደርገኛል ወይም ያስደስተኛል እንላለን። መጀመሪያ የምንወደውን ነገር ገልጸን ምሳሌውን ስናይ listening to music ይላል። Music ምን ብለናል እስካሁን? ሙዚቃ። እዚህ ጋር አዲስ ሊሆንብን የሚችለው listening የሚለው ነው። ግን እንዳትጨምሩበት ንግግራችሁ እንዲያምር listening እዚች ጋር ንግ አቁሙት። Listening ብላችሁ listening ማለት መስማት ማለት ነው። To music ሙዚቃ መስማት makes me happy ወይም ያስደስተኛል እያለ ነው በአጭሩ። ስለዚህ ይህ ንግግር መጠቀም እንችላለን። ሌላ ትንሽ ነው የሚቀረን። እዚህ ጋር የምናየው አይ ካንት ጌት ኢናፍ ኦፍ ይላል። አይ ካንት ጌት ኢናፍ ኦፍ ትርጉሙ ምንድን ነው? አይ ካንት ጌት ኢናፍ ኦፍ ስንል በጣም ከፍተኛ የሆነ ፍቅር ነው ያለን ለዛ ነገር፣ በጣም የምንወደው ነገር ነው። ማንጠግበው ነገር ይሆናል ወይም ብንደጋግመው ብንደጋግመው ማይሰለቸን የማንጠግበው ነገር ወይም ሰው ሊሆን ይችላል። እንደዛ ሲሆንብን ይሄን ንግግር እንጠቀማለን። ምሳሌው እንያ። አይ ካንት ጌት ኢናፍ ኦፍ ዲስ ሶንግ ይላል። Song ዘፈን ማለት ነው። Song this ማለት ነው። This ደግሞ ይሄኛው እያለ ነው። This ማለት ይሄኛው ማለት ነው። This song ስንል ይሄኛው ዘፈን እያለን ነው። ስለዚህ አይ ካንት ጌት ኢናፍ ኦፍ ዲስ ሶንግ፣ ይሄ ዘፈን በጣም ከመውደድ የተነሳ ብደጋግመው ብደጋግመው አይሰለቸኝም፣ አልጠግበውም እያለን ነው። ስለዚህ እንዲህ አይነት ነገር ለመግለጽ አይ ካንት ጌት ኢናፍ ኦፍ ማለት እንችላለን። ሌላ ደግሞ I'm fond of የምንለው ነው። I'm fond of፣ I'm fond of ማለት የምወደው ወይም በጣም የሚያስደስተኝ፣ ደስ ይለኛል እያለን ነው። I'm fond of ስንል ለሰዎችም መጠቀም እንችላለን። ለነገሮች፣ ለቁሳቁሶች ሊሆን ይችላል። አሁን እዚህ ጋር ምሳሌ ላይ ስናይ I'm fond of sweets ይላል። Sweets ማለት ጣፋጮች ነገሮች ማለት ነው። ጣፋጭ ጣፋጭ ነገሮች። Sweet ማለት ጣፋጭ ነው። Sweets ሲሆን ደግሞ ጣፋጭ ነገሮች ያል ነው በዛ አድርገን። ስለዚህ I'm fond of sweets ማለት ጣፋጭ ነገሮች ይመቹኛል፣ ደስ ይሉኛል እያልን ነው። ወይም እወዳለሁ ማለት ነው ጣፋጭ ነገር። ሌላ ደግሞ ሁለት ነገሮች ልጨምርላችሁና ጨርሰናል። አሁን ንግግሮችን ጨርሰናል። ሌላ እኔ ከራሴ የምጨምርላችሁ ሁለቱን ጨምርላችኋለሁ። ያለ ምሳሌ ይሄ ምሳሌው ራሱ ነው፣ ንግግሩ ሳይሆን ምሳሌው ራሱ ነው እዚህ ጋር ያለው። I live for my children ይላል። My children፣ children ልጆቼ፣ ልጆች ማለት ነው። My children ልጆቼ ናቸው። I live for my children ስል ትርጉሙ ምንድን ነው? Live ማለት መኖር ማለት ነው። ለልጆቼ ነው ምኖረው እያለ ነው። በአጭሩ ልጆቼን በጣም ነው መወዳቸው እያለ ነው። ስለዚህ እንደዚህ አይነት ንግግሮችን መናገር ከፈለግን ለልጆቼ ነው የምኖረው ወይም ለሌላ ነገርም መኖር እንችላለን። ሌላ ነገርም አስገብተን እዚህ ጋር I live for ብለን መጀመር እንችላለን። ለዚህ ነገር ነው የምኖረው፣ በቃ ያለዚህ ነገር ህይወት የለኝም ማለት ከፈለግን ማለት ነው። ስለዚህ I live for my children፣ ለልጆቼ እኖራለሁ ወይም ለልጆቼ ነው የምኖረው እያለ ነው። ሌላው ተመሳሳይ ትርጉም ያለው ከዚህ ጋር ምንም አይለይም። Music is my life። Music is my life። Life ህይወት ነው። እዚህ ጋር life ህይወት ነው። Music is my life፣ እንደገመታችሁት ሙዚቃ ህይወቴ ነው እያለ ነው። ሙዚቃ ህይወቴ ነው። ሌላውን ነገር እዚህ ጋር ማስገባት ትችላላችሁ፣ በነጭ ቦታ ላይ ማለት ነው። ህይወታችሁ የሆነ ነገር እዚህ ጋር ማድረግ ማለት ነው። ስለዚህ I live for ወይም ደግሞ dash ወይም የምንፈልገው ነገር እዚህ ጋር አድርገን is my life ብለን ከገለጽን እንዲህ አይነት ትርጉሞችን ይሰጠናል ማለት ነው። አሁን የምንሄደው ወደ ንግግሮች ነው። ስለዚህ ንግግሮችን አይተን የዛሬን ትምህርት እንጨርሳለን ማለት ነው። አሁን ያየናቸው ንግግሮች አንዳንዶቹን በምሳሌ እዚህ ጋር አይተናቸው እንጨርሳለን። ስለዚህ በዚህኛው ንግግር ላይ ለማየት የፈለግነው keen on የሚለውን ነው። Keen on በሚለው ነው የምንሰራው። A ይጠይቀዋል፣ what subject፣ እዚህ ጋር s ን አጥፉልኝ አንዴ፣ were you keen on at school አለው። መጀመሪያ የምናውቃቸውን ቃላቶች እናውጣ። ቅድም ያየነው subject የሚለው ነው፣ የትምህርት አይነት ብለናል። ሌላ ያየነው school ትምህርት ቤት አለን። ስለዚህ ይሄም ተመሳሳይ ጥያቄ የጠየቀው ነው እንደ ቅድሙ። What subject were you keen on at school ማለት ትምህርት ቤት እያለክ የትኛውን የትምህርት አይነት ትወድ ነበረ እያለው ነው። B ምን ብሎ ይመልሳል? Maths ብሎ ይመልሳል። Maths ማለት ያው mathematics ወይም ደግሞ ሂሳብ እያለው ነው። Maths ይላል። ስለዚህ ባጭሩ የሚወደውን ሌላም ነገር ይችላል። English ከሆነ English ብሎ ይመልስለታል ማለት ነው። ስለዚህ keen on ተብለን ብንጠየቅ የምንወደውን ነገር እንደተጠየቅን ማወቅ አለብን ማለት ነው። ሌላ ምሳሌ እንያ። ይሄኛው ደግሞ are you a fan of፣ a fan of ቅድም ምን ብለናል? Big fan of ብለን ያየነው ማለት ነው። A fan of ስንልም ተመሳሳይ ነው። አድናቂ እያለ ነው። Big ሲሆን ከፍ ይላል፣ በጣም big ከፍ ያለ ነገር ነው ብያችኋለሁ። ስለዚህ a fan of አለ። ምን ጠየቀው? A particular sport። እንድገመው። Are you a fan of a particular sport? ምን እየጠየቀው ነው አሁን እዚህ ጋር? ማድነቅን፣ የሚያደንቀውን ነገር እየጠየቀው ነው። ስፖርት ይላል። እዚህ ጋር ደግሞ particular sport ይላል። ስፖርት ደግሞ ስፖርት ነው እንደምናውቀው። ስለዚህ የምታደንቀው የስፖርት አይነት አለ ወይ ነው በአጭሩ። ስለዚህ you ማለት አንተ ማለት ነው። እዚህ ጋር are የሚለው ለጥያቄ ነው የተጠቀመበት። Are you a fan of a particular sport? የምታደንቀው የስፖርት አይነት። Particular ሲል እዚህ ጋር ከስፖርት አይነቶች እያወጣለት ነው ማለት ነው። Particular ማለት ስፖርቶች አሉ። Particular sport ደግሞ አንድ ማለት ነው። ከስፖርቶች ውስጥ አንድ ምረጥ እያለው ነው። ውስን እያደረገለት ነው። እዚህ ጋር particular የሚለው እሱን ነው የሚገልጸው። ሊመልስ ነው። አሁን ስፖርት እንደሚወድ ወይም የስፖርት አድናቂ እንደሆነ ሊመልስ ነው። ቅድም ያየነው ንግግር ነው ይሄ፣ ራሳችሁ መመለስ የምትችሉት ነው። I am ወይም am ማለት ይችላል። A big fan of football አለው ማለት ነው። እኔ የ football በጣም አድናቂ ነኝ አለው ማለት ነው። ስለዚህ አድናቆቱን መቀነስ ከፈለገ big ን ያጠፋና I'm a fan of ማለት ይችላል። ወይም ደግሞ I'm a fan of ብቻ ማለት ይችላል። ከፍ ማድረግ ከፈለገ a big fan of ያደርገዋል ማለት ነው። ሌላም አለን እዚህ ጋር ማየት የፈለግነው ደግሞ soft spot የሚለው ነው። Soft spot ምን ብያችኋለሁ? ስስ ጎናችን ማለት ነው። Is there a type of food፣ food ምን ብለናል? ምግብ። You have a soft spot for። ስለዚህ በጣም የምትወደው ምግብ፣ like የማትጨክንበት የምግብ አይነት ምንድን ነው እያለው ነው። እዚህ ጋር ትርጉሙ በዚህ እንረዳለን ማለት ነው። ሲመልስ I have always ይላል እዚህ ጋር። Always ሁልጊዜ ማለት ነው። Always ማለት had a soft spot፣ had ለንግግሩ ነው የተጠቀመው። I have always had a soft spot for chocolate አለው ማለት ነው። ስለዚህ እንደገመታችሁ ትርጉሙ ምንድን ነው?
ከድሮም ጀምሮ ወይም ሁልጊዜ ለቸኮሌት ከፍተኛ የሆነ ፍቅር አለኝ ወይም ደግሞ በቸኮሌት አልጨክንም እያለ ነው። ስለዚህ I have always had a soft spot for chocolate። ስለዚህ soft spot for chocolate የሚለውን ትይዛላችሁ እዚህ ጋር ማለት ነው። እስካሁን እንዳየነው አሁንም እንደምናየው አረፍተ ነገሮች ውስጥ እነዚህ have፣ had፣ for ምናምን የሚገቡት አሉ። ስንጠይቅም መጀመሪያ is there የምንለው ብዙ አይነት ቃላቶችን እያያችሁ አልፋችኋል እስካሁን። እነሱ ላይ አትጨነቁ። አሁን ንግግሮችን እንዴት መጀመር እንዳለብን፣ እነዚህን ለምን እንዳስገባናቸው፣ መቼ እንደምንጠቀም በሌላ ትምህርቶች የምናያቸው ይሆናል። አሁን ግን እዚህ ጋር እንድታዩት ወይም እንድትማሩት የተፈለገው የምንወዳቸውን ነገሮች እንዴት እንደምንገልጽ ወይም የምንገልጽባቸው መንገዶች ስለሆነ ቢጫ ቢጫ ያረኩት ላይ ወይም የምንጠቀማቸው ንግግሮች ላይ ትኩረት አድርጉ ማለት ነው። ለሌሎቹ ደግሞ ሌላ ጊዜ እንማራለን። ሌላ ምንድን ነው እዚህ ጋ ያለን ምሳሌ? A "Is there a singer you are into?" ይላል። እዚህ ጋር ማየት የፈለግነው ደግሞ into የሚለውን ነው። ቅድም በጣም ይመስጠኛል ወይም ያስደስተኛል ብለን ያየናት into ማለት ነው። ስለዚህ "Is there a singer you're into?" ይላል። አሁን በጣም የሚመስጠውን ነገር እንደጠየቀው ገብቶናል። አሁን ምን እንደጠየቀው ነው ያላወቅነው። ምን ይላል እዚህ ጋር? Singer ይላል። Singer ማለት ዘፋኝ ማለት ነው። ስለዚህ በጣም የምትመሰጥበት ወይም የምትወደው ዘፋኝ አለ ወይ ብሎ ጠየቀው። አለ ወይ ስንባል አዎ ወይም አይደለም ነው መልሳችን። ስለዚህ B ምን ብሎ ጀመረ? Yes ብሎ ጀመረ። Yes የሚለው ቃል አብዛኞቻችን እንደምናውቀው አዎ ማለት ነው። ስለዚህ የምትመሰጥበት ዘፋኝ አለ ወይ ሲለው አዎ አለ አለና ማን እንደሆነ ገለጸ ማለት ነው። ቴዲ አፍሮ ብሎ በአጭሩ መለሰ። Yes, ቴዲ አፍሮ ብሎ መለሰ ማለት ነው። በዚህ መልኩ መመለስም መጠየቅም እንችላለን። ሌላም እዚህ ጋር አለን do you like፣ እዚህ ጋር አለላችሁ do you like ቴዲ አፍሮ። Like ምን ብለናል ቅድም? ደስ ያለን ነገር ነው ብለናል። ስለዚህ do you like ቴዲ አፍሮ፣ ቴዲ አፍሮን ደስ ይልሃል ወይ ወይም ትወደዋለህ ወይ ማለት ነው። ያው like ከመውደድ ትንሽ ዝቅ ያለ ስሜት ስለሆነ ደስ ይልሃል ወይ በሚለው እንይዘዋለን። ስለዚህ ቴዲ አፍሮ ደስ ይልሃል ወይ አለው። ስለዚህ አዎ ወይም አይደለም ብሎ ሊመልስ ነው። B ምን አለ? Yes አዎ፣ I do አለ። I do የሚለው ተመሳሳይ ነው፣ አዎ እንደማለት ነው። እዚህ ጋር do you ብሎ ስለጠየቀው በእንግሊዝኛ ንግግር ውስጥ እንደዚህ ሲጠየቅ ይሄንን መመለስ ስላለበት ነው። ይሄንም ሌላ ጊዜ እናወራለን። Yes, I do ይላል ሲመልስ። ከፈለገም yes ብሎ መመለስ ይችላል። ነገር ግን yes, I do ብሎ ቢመለስ ትክክለኛ መልስ ነው። አሁን እዚህ ጋር ትኩረት ማድረግ ያለብን like ተብሎ የተጠየቀው ምን ብሎ ይመልሳል? I really like him ብሎ መለሰ። Really ከፍተኛ ስሜት የሚገልጽ ነው ብያችኋለሁ። ስለዚህ ለዛ ነው ያስገባው። Really አለ፣ like him አለ። Him ማለት እሱ ማለት ነው። ቀጥተኛ ትርጉሙ እሱ ማለት ነው። ስለዚህ I really like him፣ አዎ እሱን በጣም ነው የምወደው አለ ማለት ነው። ወይም በጣም ደስ ይለኛል፣ በቃ በጣም ደስ ይለኛል ብሎ መለሰ። አዎ በጣም ደስ ይለኛል ብሎ መለሰ። እዚህ ጋር ደግሞ ተመሳሳይ ጥያቄ የጠየቀው እንደምታዩት do you like ቴዲ አፍሮ አለው። አሁን ደግሞ ይሄኛው የሚመልሰው አይ ደስ አይለኝም ብሎ ሊመልስ ነው። ሁለቱንም አይነት እንድታዩት ስለፈለግኩ ነው። ነገር ግን የምንጠላቸውን ነገሮች ወይም የማንወዳቸውን ነገሮች እንዴት እንደምንገልጽ በሚቀጥለው ትምህርት ወይም በሚቀጥለው ቪዲዮ ነው የምናየው። ነገር ግን እዚህ ጋር የዛሬው ትምህርታችንን እያጠቃለልን ስለሆነ መጨረሻ ላይ ከዚህኛው አይተን እንጨርስ ብዬ ነው። ስለዚህ ትወደዋለህ ወይ አለ ወይም ደስ ይልሃል ወይ አለው። B ምን ይላል? No። እንደምታውቁት no ማለት አይ የሚል አፍራሽ ትርጉም ነው ያለው። የ yes ተቃራኒ ነው። No አለው። I don't አለ። አይ ደስ አይለኝም እያለ ነው። ስለዚህ እዚህ ጋም yes, I do አለ። እዚህ ጋር ደግሞ no, I don't። ስለዚህ do መውደድን ነው የሚያሳየው፣ don't አፍራሽ ነው። ሌላ ጊዜ እናየዋለን። እሱንም አትጨነቁበት። ቢጫው ላይ ያለውን ተመልከቱ። I don't like him at all አለ። I don't like him at all። ስለዚህ I like ሲል አንድ ሰው መውደድን ወይም ያ ነገር ደስ እንደሚለው ይገልጻል። I don't ሲጨመር አፍራሽ ነው። ይህንን መያዝ አለባችሁ። I don't like። ስለዚህ ደስ የሚላችሁን ነገር I like ትላላችሁ። ደስ ማይላችሁን ነገር I don't like ትላላችሁ። መሀል ላይ don't የሚለውን መጨመር ነው። እዚህ ጋር T ን አለመጠቀም ትችላላችሁ ስትጠሩት። ስትጽፉት ግን መጻፍ ግድ ነው። የትኛውም ቃል ላይ ስትጽፉ አስተካክላችሁ መጻፍ አለባችሁ። ስትጠሩ ነው ቃላቶችን ወይም ፊደላትን መቀነስ የምትችሉት። ስለዚህ I don't like ማለት እችላለሁ። T ን ትቼ don't ማለት እችላለሁ። I don't like ማለት እችላለሁ። ወይም I don't ማለትም እችላለሁ። ነገር ግን I don't በሉ እናንተ። ስለዚህ I don't like him at all። Him እሱ ነው ብያችኋለሁ። At all ስንል ደግሞ እዚህ ጋር በጣም ስሜቱን እያጠነከረው ነው። At all ሲል ጭራሽ እያለ ነው። At all ማለት ጭራሽ እያለው ነው። እዚህ ጋም really ሲል ጠንካራ አድርገው እንደሚወደው፣ እዚህ ጋር ደግሞ እንደሚጠላው ሲያጠብቅ at all ብሎ ጭራሽ አልወደውም፣ I don't like him at all አለ ማለት ነው። ስለዚህ በዚህ መልኩ መመለስ እንችላለን ማለት ነው። የዛሬ ቪዲዮአችንን ለማጠቃለል አንድ ጥያቄ እጠይቃችሁና ነው የምናቆመው ማለት ነው። ይሄ የመጨረሻ ጥያቄ ነው፣ ለእናንተ ነው የምጠይቃችሁ። Do you like studying English? Do you like studying English እያልኳችሁ ነው። ከዚህ ውስጥ የምናውቀውን ቃል መጀመሪያ እናውጣ። Like ደስ ማለት እንደሆነ ወይም መውደድ እንደሆነ አሁን አውቀናል። English እንግሊዘኛ መሆኑን አውቀናል። ስለዚህ ማናውቀው ምንድን ነው? እዚህ ጋር studying የሚለው ነው። ወይም ግን እንተውና studying ብለን ነው። Studying ማለት ማጥናት ወይም መማር ማለት ነው studying። ስለዚህ እንግሊዘኛ ማጥናት ወይም መማር ትወዳላችሁ ወይ ወይም ደስ ይላችኋል ወይ ብዬ እየጠየኳችሁ ነው። መልሳችሁ ወይ አዎ ነው ወይ አይደለም ነው ማለት ነው። ስለዚህ በእርግጠኝነት እስከዚህ ሰዓት ድረስ አብራችሁን ከቆያችሁ፣ ይህንን ቪዲዮ እየተከታተላችሁ ከሆነ እንግሊዘኛ መማር ወይም ማጥናት ትወዳላችሁ ወይም ትፈልጋላችሁ ማለት ነው። ስለዚህ መልሳችሁ አዎ ወይም ደግሞ yes እንደሆነ አልጠራጠርም። ስለዚህ yes I do ብላችሁ ትመልሳላችሁ። Yes ብቻ ማለትም ትችላላችሁ። ነገር ግን እንዳልኳችሁ ቅድም do you ብዬ ከጀመርኩ I do ብሎ መጨረስ ህግ ነው ማለት ነው። ስለዚህ yes I do ብላችሁ እንደመለሳችሁ አልጠራጠርም ማለት ነው። ስለዚህ የዛሬውን ትምህርት በዚህ እንጨርስ። በሚቀጥለው ቪዲዮአችን የምንጠላቸውን ነገሮች ደግሞ እንዴት አድርገን መግለጽ እንደምንችል እናያለን። ከዚህ በኋላ የምትወዱትን ነገር በእንግሊዝኛ ለመናገር ወይም ለመግለጽ በእርግጠኝነት አትቸገሩም ብዬ አስባለሁ። እስካሁን ከተጠቀምናቸው የንግግር አይነቶች ወይም የምንወዳቸው ነገሮች የምንገልጽባቸው አረፍተ ነገሮች ውስጥ አንዱን በመጠቀም መግለጽ ነው ማለት ነው። እንዳልኳችሁ እንደ ስሜታችን ይለያያል። ዝቅ ያለ አለ፣ ከፍ ያለ አለ። ከነ ትርጉማቸው ነግሬያችኋለሁ። ስለዚህ በምትፈልጉት መልኩ አንዱን እያወጣችሁ መጠቀም ነው ማለት ነው። ስለነበረን ቆይታ አመሰግናለሁ። በሚቀጥሉት ትምህርቶች እስከምንገናኝ ደህና ሁኑ።